ቆይ እዚህ ደግሞ ምን ልትሰሪ መጣሽ? አንቺ ቆይ ለምን አታይኝም እንዴ?
ምን ነው እንደዚህ ተርበተበትሽ? የደበቅሽኝ ትልቅ ነገር አለ እንዴ?
እሱ ሌላ ጊዜ እነግርሻለሁ። አሁን ቀጥ ብለሽ ውጪ እባክሽ።
እንዴት ነህ?
እንግዳ አለ መሰለኝ።
ቲጂ እባላለሁ። የስምረት ጓደኛ ነኝ።
እሺ። አዜብ እኮ ነቀች። እንዳረብሻችሁ ብዬ ነው ዝም ያልኩት።
አዜብ?
አዜብ ከባድ የመኪና አደጋ ደርሶባታል። በጣም መጥፎ ሁኔታ ላይ ነው ያለችው።
ምን?
አዜብ ምንም ማውራትን መናገርም አትችልም። የእኔ እናት።
ሰውነትሽ ደግሞ ምንድን ነው? ትንሽ ከሳ ብለሽብኛል። ወይ አጥሚት ነገር ልስራልሽ እንዴ?
ውይ እማዬ በእናትሽ ደግሞ ይህን ነገር ተገላግዬው ነበር።
ውስጥሽ ያለውም ልጅ እኮ እንዲጠነክር ያገኘሽውን መመገብ አለብሽ።
አዎ ግን እማዬ ገና ካሁኑ እኮ እንዳልወፍር ብዬ ነው።
እኔ ደግሞ እንድጠነክሪ ነው የምፈልገው። ቆይ ቶሎ ቶሎ ደግሞ ቡላ እሰራልሻለሁ።
እንዴ እማዬ ጭራሽ ቡላ የእውነት አልፈልግም። እንዴ
ለመሆኑ ያችስ ልጅ እንዴት ነው ተገኘች?
ስምረትን ነው።
እንዲያው ግን ምን ስትል ነው እዚህ ሁሉ ክፋት ውስጥ የገባችው?
ለምን በዚህ ልክ እንደምጠላኝ አላውቅም። ቆይ ግን ምንድን ነው ያደረግኳት ይሄን ያህል?
እባክሽ ልጄ ለማንኛውም ጥንቃቄ አድርጊ። እኔ ይህንን ሁሉ ነገር ከሰማሁ በኋላ እንቅልፍ እንኳን መተኛትን ያቃተኝ።
ሰይፈ እየፈለጋት ነው፣ ግን ደግሞ ካገኛት በኋላ የሆነ ነገር እንዳያደርጋት በጣም እየፈራው ነው።
የእኔ ስጋት ምን ሆነና ይኸው ስልኩ ማረፊያ የለው፣ መደወል ነው መደወል ነው። እኔ እንደው ቀድሞ እንዳያገኛት ነው ስጋቴ። ወይ እኛም ፈልጋት እንዴ?
አይ እማዬ፣ እኔ ከዚህ በኋላ አይኗን እንኳን ማየት አልፈልግም።
ምን ሆነሻል አንቺ ልጅ? ሁላችሁም እሳት ከሆናችሁ ማን ሊያበርድ ነው?
አንቺ ጉደኛ! በእውነት እኔ በህይወቴም እንዳንቺ ጉድ የማያልቅባት ሴት አይቼም አላውቅም።
እባክሽን ቲጂ፣ ይህን የመሰለ እድል እንዳታበላሹ። ይኸውልሽ ሳሚ ስለ እኔ ምንም ነገር አያውቅም። ስለ ራሴ ምንም እውነት የነገርኩት ነገር የለም።
ሰማሁሽ እኮ የውሸትም አለው ልክና መልክ። ጭራሽ ደፍረኛል።
ኧረ ምነሽ ድምፅሽን ቀንሺ። ቲጂ እባክሽ ከዚህ ጉድ አውጪኝ።
አሁን ለማንኛውም አዜብ ቤት አለች።
መቼም ይህን ታሪክ ሳታጫውትሽ የቀረች አይመስለኝም ስምረት። ለዚህ ሁሉ ተጠያቂው ደግሞ እኔ ነኝ። እኔ ወደ ውጭ ሀገርም ወስጄ ላሳክማት ፈልጌ ነበር። ስምረት ግን አይሆንም አለች።
እንዴ እኔ አይደለም ያልኩትኝ፣ ይኸውልሽ ዶክተሩ ነው ያለው። ከዚህ በኋላ ብትታከም ምንም ለውጥ ስለማይኖራት አትድከሙ፣ እሷንም አታድክሟት ነው ያለው። በቃ ይኸው ነው።
እኔ ምን እንደምል አላውቅም። በጣም ተረብሻለሁ። አንዴ ውጭ ልሁን።
በጣም እንደ እህት የምታያት ጓደኛዋ ነበረች።
ምንድን ነው ዛሬ ደግሞ ፊት ፀሐይ መስሎ?
እንኳን ደስ አለሽ። አሁን ሁሉም ነገር አልቋል።
ስምረትን አገኘሃት?
የምን ስምረት? እኔ እያወራሁ ያለሁትኝ ስለ እናትሽ ቤት ነው።
እኔ እኮ አላምንህም። ብቻ ገዛሁት እንዳትለኝ።
ጨረስኩኝ እያልኩሽ እኮ ነው። ሁሉም ነገር አልቋል። ቁልፉን መረከብ ብቻ ነው የቀረን።
እውነቴን ነው፣ ምን እንደማደርግ አላውቅም። በተለይ እማዬ እንዴት እንደምትደሰት ሳስበው።
አንቺ ደስ አላለሽም?
እንዲህ ምን ማለትክ ነው? ምንም ቢሆን እኮ ያደግኩት እዛ ቤት ነው። እዛ ቤት ውስጥ በጣም ብዙ ትዝታዎች አሉ። ምን አለበት አባዬ ለአንዴ እንኳን ኖሮ ይህን ሁሉ ነገር ቢያይ።
የአባትሽን ደስታ የምናገኘው በእናትሽ ውስጥ ነው። ግን ያው እናትሽን አሁን ስነግራቸው እንዳይወድቁብን ደገፍ አድርገን ነዋ።
እውነትህ ነው፣ ደስታው ይገላታል። ቆይ ግን አንተ ምን አይነት ምርጥ ሰው ነህ? ያንተን ውለታ እንዴት አድርጌ መመለስ እንደምችል አላውቅም።
አዜብን ግን በዚህ መልኩ ማየት በጣም ይረብሻል።
እኔ ራሱ እንደዛ ሆና ሳያት እንዴት ስቅስቅ ብዬ እያለቀስኩ እንደማድር አታውቂም።
አይ አሁንም ድራማሽ ላይ ነሽ? እዚህ እኮ ማንም የለም።
ይልቅ ኑሐሚ እንዴት ነች?
ምን አግኝታ ደህና ትሆናለች? ከሰውነት ተራ ወጥታ ክስት ትብላለች። አሁንማ ሰውንም ዶክተሩንም ጠልታ ሰይፈ ብቻ ሆኗል ወሬዋ።
ይሄ ሙጢምጢማ ምን አድርጎባት እንደሆነ ምን ይታወቃል? እንደሚውልሽ እኔ ከጎንሽ ነኝ። እሺ አይዞሽ። ያው እህት ለመቼ ነው?
እኔ እኮ አዜብን አይደለሁም በአፍሽ የምሸነጊኝ።
ከልቤ እኮ ነው።
ቀድሞውኑ ልብ ሲኖርሽ አይደል እንዴ?
ማለት ያለ ልብ ነው የተፈጠርሽው እያልሽኝ ነው?
የሚያዝን ልብ ስላለሽ ነዋ መዳን የምትችለዋ ልጅ አሳስረሽ ያስቀምጥሻት።
እንዴ፣ አላመንሽኝም እንዴ? ዶክተሯ ምንም አይነት ሕክምና ብታገኝ አትድንም ብሎኛል። ከፈለግሽ ሐኪሙን ሄደሽ መጠየቅ ትችያለሽ።
ለሐኪሙ ምን ሰጠሽው እንደሆነ ማን ያውቃል? የአንቺ ታምር እንደሆነ አያልቅም።
ሳሚዬ እኔን ሳይ ምንም ነገር አልሰጠሁትም።
ጭራሽ በስሙ መማል ተጀምሮልኛል።
ይኸውልሽ ቲጂ፣ ይሄን ነገር ስነግርሽ እንደማታምንኝ ያውቃለሁ፣ ግን በቃ ፍቅር ይዞኛል።
ከገንዘቡ?
ከሳሚ ነው እንጂ።
አይዞሽ፣ እኔ አንቺን ውሸት አጋልጬ ምንም የምጠቀመው ጥቅም ስለሌለ ከዚህ በኋላ መዋሸት አይጠበቅብሽም።
እሺ አልዋሽም።
ይኸውልሽ፣ የፈለግኩትን ነገር ለማግኘት የግድ እዛ ቤት ውስጥ ሙሉ እምነት ማግኘት አለብኝ።
አሁን እኮ በእንቁ የግድያ ሙከራ እኔን ነው የሚጠረጥሩት።
ያ ብቻ በቂ አይመስለኝም።
መቼም ከዚህ በኋላ የማይሆን ነገር አታሰሪኝም አይደል?
አዜብን ወስዳታለሁ።
ምን? የት?
እነ ሰይፈ ጋ።
መቼም አብደሽ መሆን አለበት ይሄን ነገር ያሰብሽው።
አታስቢ፣ ሚስጥርሽ እንደተጠበቀ ይቆያል። ያው ምን እላችኋለሁ መሰልሽ፣ በአጋጣሚ ሰው ለመጠየቅ ሆስፒታል ሲሄድ ሆስፒታል ውስጥ ተኝታ አገኘኋት። ከዛ ደግሞ የገጫ ሹፌር አመለጠ እላችኋለሁ። ምንም ችግር የለውም።
አይ አይ ቲጂ፣ ይሄ እንኳን በፍጹም የሚሆን ነገር አይደለም።
ለምን? ከዚህ በኋላ ተስፋ የላትም አላልሽም? ያው ላንቺም እዳው ይቀልልሻል።
ምንም የሚቀልልኝ ዕዳ የለም። እንደውም በጣም ይከብድብኛል።
ሌላም የዋሸሽኝ ነገር አለ ማለት ነው።
አዎ አለ ቲጂ።
ምንድን ነው እሱ?
አንቺንም ሳሚንም ስለ ዶክተሩ ዋሽቻችኋለሁ።
ስለዚህ ግምቴ ልክ ነበር ማለት ነው። ትልቅ ሕክምና ካገኘች መዳን ትችላለች አይደል?
ምናልባት ውጭ ሄዳ ሕክምናውን በደንብ ከተከታተለች የመዳን ተስፋ አላት ነበር ያለኝ።
እና ለዶክተሩ ምን ሰጠሽው ነው የዋሸልሽ?
የሰጠሁትን ነገር እዚህ ጋር መናገሩ ምን ጥቅም አለው? ዋና መስጠቴ ነው።
አሁንስ ለራሴ ማስፈራሽኝ።
በሰላም ነው ጠርታችሁኝ የምትጠቃቀሱብኝ?
አይዞሽ እማዬ፣ በሰላም ነው። ለአንቺ የሚሆን ትልቅ ነገር፣ በጣም ትልቅ ደስታ ይዘንልሽ ነው የመጣ ነው። እስኪ ምን እንደሆነ ገምቺ።
ምንድን ነው እሱ?
እንዴ እማዬ፣ ገምቺ እያልኩሽ ራሴ ትጠይቅኛለሽ?
አይ እንግዲህ ትናገሪ እንደሆን ተናገሪ። የምን ልብ ማንጠልጠል ነው?
በቃ እንደውም እንድነግርሽ ከፈለግሽ የሰይፈን ጉንጭ ሳሚው።
እንቁ።
ዝም በል አንተ። እማዬ ሳሚው፣ ከዛ በኋላ እነግርሻለሁ።
የልጄን ባል ጉንጭማ በጉቦ አልስምም።
አፌ ቁርጥ ይበልሎት የኔ እናት። እንዲሁም ለዚህ ወርቅ ንግግሮት ቤት ሸልሞታለሁ።
የምን ቤት?
አየህ አይደል አንተ ራሱ surprise አደራረጉ ምንም አላወክበትም። ጭራሽ እናቴን ግራ አጋባሃት።
ዛሬ እኔ ነገራችሁ ምንም አላማረኝም። ደግሞ ለቁም ነገር መስሎኝ ስትጠሩኝ መምጣቴ።
የድሮ ቤቱ ተመልሷል።
ምን?
ሰይፈ የድሮ ቤታችንን መልሶ ገዝቶልናል።
ከ3 ቀን በኋላ ቁልፉን ከባለቤቱ ተቀብዬ ለእርሱ አስረክቦታለሁ።
የኔ ልጅ እውነትህን ነው እያወራክ ያለከው?
እማዬ ደግሞ በዚህ ነገር ከአንቺ ጋር ይቀልዳል እንዴ? ቤታችን ሊመለስ ነው። ምን እያሰብሽ እንደሆነ ይገባኛል እማዬ።
ልጄ አባትሽ ይህንን ቀን ለማየት እንደጓጓ ነው የሞተው። ያ ቤት ለእኛ ምን ማለት እንደሆነ አታውቁ።
አውቃለሁ ማዘር፣ ተወልደው ያደጉበትን ቤት እንደማጣት ትልቅ ጉዳት እንደሌለ አውቃለሁ። ለዛ ነው በእጥፍ ዋጋ ቤቱን ገዝቼ ለእናንተ ለማስረከብ የወሰንኩት።
ትልቅ ነበር የኔ ልጅ። አሁንም ፈጣሪ ትልቅ ያድርግ የኔ ጌታ።
አሜን።
ለማንኛውም አታስቢ፣ ዶክተሩንም ቢሆን ማናገር እንችላለን።
ሰይፈ ሌላ ቦታ ወስዶ ቢያስመረምራትስ?
እንዴ ያስመርምራታ። ቆይ አንቺ ነሽ እንዴ በመኪና የገጨሻት? ደሞስ ማውራት ብትጀምር ለእነ ሰይፈ ምን እንዳትናገር ነው?
ምናልባት ይሄ ወሬን ሳሚ ከሰማ በጣም ጥሩ አይሆንም ብዬ ነው።
እንዴ ሊሰማ ይችላል? ይሄን ሚስጥር የማውቀው ደግሞ እኔ ብቻ ነኝ አይደል? እኔ ደግሞ ይሄን ሚስጥር በማባከን ምንም የምጠቀመው ነገር የለም። ስለዚህ ብዙ ማሰብ አይግባሽ።
ይቅርታ ጥያችሁ ጠፋሁ አይደል? ምን ነው በጣም ብዙ ሰዓት ከውጭ ቆያችሁ። ለምን ውስጥ ገብተን?
ምግብ አላበስልላችሁ።
ሳሚ by the way በጣም ጎበዝ አብሳይ ነው።
እወይ ባንቺ ወጥቶ ነዋ።
ስምረት ደግሞ አብሳይ ናት እንዴ?
የኔ ውድ ቲጂዬ የሆነ ነገር እያለች ነበር።
ምንድን ነው እሱ?
ይኸውልህ ምን መሰለህ፣ እኔ አዜብን ወስጄ ማስታመም እፈልጋለሁ። ደግሞ ትልቅ ቤት ነው ያለኝ። በዛ ላይ ደግሞ ብቻዬን ነው የምኖረው።
እዚህ ደረጃ ከመድረሷ በፊት ሀዜብ በጣም ባለውለቷ ነበረች። ቀሪ ዘመኗን እሷን በማስታመም ያንን ውለታ ልክፈል እያለች ነው።
እውነት በዚህ ዘመን እንዳንቺ አይነት ምርጥ ጓደኛ ኮል ማግኘት በጣም ይከብዳል። ግን ቢሆንም አዜብ የኔና የሷ ኃላፊነት ናት።
አውቃለሁ አንተም በጣም መልካም ሰው ነህ። ግን ደግሞ እባክህ እሺ በለኝና እኔ ጋር ወስጄ ላስታማት። ያው ለእናንተም ደግሞ የሆነ ጊዜ ያስፈልጋችኋል።
እኔም እኮ በፍጹም አይሆንም ብያት ነበር። ግን ይኸውልህ ቲጂዬ ደረቅ ነች። ምንም ነገር ላይ አደርጋለሁ ብላ ካላደረገችው ይደብራታል እና ለዛ ነው። በዛ ላይ ደግሞ ሀዜብ ለእሷም እህቷ ማለት ናት። ውይ አዜብዬ ዘመኗን ሙሉ ለሰው ስታገለግል ደግ የሆነች ሰው እኮ ነች። የኔ እናት እናትዬ።
ቆይ እስኪ እኔ ግን በጣም ግራ ገብቶኛል። ትንሽ ማሰብ ፈልጋለሁ።
በእርግጥ ለአንቺ እህትሽ እንደሆነች ያውቃለሁ። ግን ደግሞ አደራሽን እንደኔ ሆነሽ ተንከባከቢልኝ።
ችግር የለውም አታስቢ። ልክ እንደ እህቴ ሆኜ እንከባከባታለሁ።
በእውነት አሁን በድጋሚ በጣም አመሰግንሻለሁ። እንዳንቺ አይነት የጓደኝነት ጥግ አይቼ አላውቅም። የምትፈልጊው ነገር ካለ ደግሞ ከመጠየቅ ወደኋላ እንዳትይ።
ምንም ችግር የለውም። በቃ የሚያስፈልገኝ ነገር ካለ እደውልላችኋለሁ። አሁን እንሂድና መኪና ውስጥ እናስገባት።
እሺ የኔ ውድ፣ በፊትም እኮ አንቺ ስላልሽ ነው እንጂ ደግሞ አስፈላጊ ከሆነ ወደዚህ ቤት እናመጣታለን።
እንደሱ አይደለም። እኔ እኮ ቲጂን ሳላምናት ቀርቼ አይደለም። ግን በቃ እናትዬ በጣም ናፍቃኛለች።
ታዲያ ምን ችግር አለው እንዴ? ምንም ሩቅ እኮ ቢሆን ሄደን እንጠይቃታለን።
እሷማ እንዳንተ ዶክተሩን ስላላመነች ውጭ ወስጄ አሳክማታለሁ እያለች ነው።
Seriously? ይህ እኮ ታዲያ በጣም የሚገርም ዜና እኮ ነው። ገንዘብ ደግሞ ካስፈልጋት እኔ ያለው እሺ ንገሪያት።
እሱማ በሁሉም ነገር እሷን አናስቸግራት።
ምንድን ነው የተፈጠረው ነገር? ስለ አዜብ እነግርሃለሁ ያልሽኝ ምንድን ነው?
እንዴት እንደምነግርህ እኮ ነው ግራ የገባኝ።
ምንድን ነው እንዴ? ምንድን ነው አዜብ ምን ሆናለች? ንገረኝ እስኪ።
አይዞህ በህይወት አለች። ያው አለች ከተባለ ማለቴ ነው። ወይኔ ጓደኛዬ፣ የአንቺን ስቃይ ለእኔ አድርገው።
ለምንድን ነው የሆነችውን ነገር ማትነግሪኝ?
ይኸውልህ ሰይፈ፣ አዜብ ከባድ የመኪና አደጋ ደርሶባታል።
ምን?
እኔም እኮ የሆነ ሰው ለመጠየቅ ሆስፒታል ስሄድ ነበር ያለምንም ጠያቂ አዜብ ብቻዋን ኩርምት ብላ ያገኘኋት። ወይኔ ጓደኛዬ ለእኔ አድርገው።
ሰው ለመጠየቅ ሆስፒታል ስንሄድ ብቻዋን ሆና ስትሰቃይ ያየናት አሉ። ያንን ለማረጋገጥ የተባለ ሆስፒታል ላይ ተያይዘን አብረን ሄድን። አሁን ለእኔ ይታዘናል፣ በእኔ ይፈረዳል እንጂ እንቁ ይቅርታ ብላኝ ነበር እኮ፣ እግሬ ላይ ወድቃ ተንበርክካ ለምናኝ ነበር።
እንዲህ ሆና ከምናያት ከነክፋቷ ብንቀበላት ይሻል ነበር።
በእርግጥ ሁላችንም ጨክነንባታል። ቆይ ዶክተሩ ምን አለ? ምንም የመዳን ተስፋ የላትም?
በእርግጥ ዶክተሩ እንደዛ ነው ያለው፣ ግን እኔ ተስፋ አልቆርጥም። የተቻለኝን ሁሉ አድርጌ አድናታለሁ። እባክሽ ይቅርታ አድርጊልኝ። ይህን እድል ብቻ ይቅርታ አድርጊልኝ። አንድ እድል ብቻ ስጪኝ። ይቅርታ አድርጊልኝ እባክሽ።
እና ሀዜብን ቤቷ አስገባሁት እያልሽኝ ነው?
አዎ፣ በተለይ ሰይፈ ስሜቱ በጣም ተጎድቶ ነበር።
ትላንትና ዳቦ ሲርባት ለመድኃኒት ስትፈልግ የት ነበረ? ዝም በይ አስመሳይ በይው እባክሽ።
አንቺም ፈራጆሽ።
የምሬን እኮ ነው። በአዜብ ጉዳይ እኔ ራሴ መቆየት አልፈልግም። እንዴ ምንም ቢሆን እኮ ባጣች ሰዓት የተቀበልኳት እኔ ነበርኩ።
ቀላል ተቀብለሽባታል እንዴ?
ቲጂ ግን ከኔ ጋር መዋል ስትጀምሪ አማርኛ ማጣመም ጀምረሻል።
አሁንም ይሄንን ነገር ደግመሽ እንድትሰሚኝ እፈልጋለሁ።
አንቺ አዜብ አይደለሽ።
ከኔ ጋር አጉል ስፍጥና አይሰራም። እሺ።
ትምክቷ አዙሮ ሳይደፋት በፊት እኮ እሷም እንደዚህ ነበር የምትለኝ።
ሲመስለኝ ከኔ ጋር መጣላት ፈልገሻል።
እሺ ለማንኛውም ለምንድን ነው የፈለግሽኝ?
እረሳሽው እንዴ? እራስሽ እኮ ነሽ በኑሐሚንና በሰይፈ ዙሪያ የማናገርሽ ነገር አለ ብለሽ የቀጠርሽኝ።
ውይ ለካ እኔ ነኝ የቀጠርኩሽ። እባክሽ ተይኝ፣ ልቤ እኮ ጥፍት አለ።
ምናልባት እዛ ዲያስፖራ ጋር ይሆን እንዴ?
ይሆናል። እኔ የምለው ግን አንቺና አዜብ ግን ፍቅር ይዟችሁ ያውቃል?
ምን አገባሽ? ቆይ ግን ለምንድን ነው ሁልጊዜ የማያገባሽ ነገር ውስጥ ጥልቅ የምትይው?
አዜብን ተያትና ምናልባት አንቺም ፍቅር ከያዘሽ አሁን የምነግርሽ ነገር ለአንቺ መድኃኒት ይሆናል ብዬ ነው።
የምን መድኃኒት?
አይገርምም? ለምን እስካሁን እንደዚህ እንዳላሰብኩኝ አላወኩም።
የቱን ነገር?
ብዙ አፍቃሪዎች መፍትሄ ያገኙበት ነገር ነው።
እኮ ምንድን ነው እያልኩሽ እኮ ነው።
መስተፋቅር ለመሆኑ እንደዚህ ሲባል ሰምተሽ ታውቂያለሽ?
ምን መስተፋቅር?
አንቺ ብቻ ፈቃደኛ ሁኚ እንጂ እንዴት አድርገን እንደምናሰራበት እኔ እነግርሻለሁ።
ማን ላይ ነው ደግሞ የምናሰራው?
እህትሽ ማንን ነው አፍቅራ እየተሰቃየች ያለችው?
እና ሰይፈ ላይ? አይ አይሆንም፣ አይሆንም።
ማለት ብቻ ለሰይፈ አዝነሽለት እንዳይሆን።
ለሱማ አንዲትም ሰከንድ አዝኜለት አላውቅም። እሺ።
ለእህትሽ የምታስቢላት ከሆነ ይሄን ነገር ማድረግሽ የግድ ነው።
በእርግጥ ሀሳቡ ጥሩ ነበረ፣ ግን አይከብድም?
መቼም ነፍሰ ጡር ሚስቱን ከመግደል ይሻላል አይደለ?
አሁን ደግሞ ለእንቋዘኞች።
ከእሷ ይልቅ ለኑሐሚን ነው ያዘንኩት። ለዛች ርኩስማ መቼም ቢሆን አላዝንም። ደግሞ ትንሽ ቀን ነው። ለእሷ ሀብታም ሆኜ ካላሳየኋት እኔ ስምረት አይደለሁም። ስምረት እንዳትይ።
በጉዳዩ ላይ እስኪ በደንብ ላስብበት። የሆነ ትንሽ ጊዜ ልትሰጪኝ ትችያለሽ?
እና ለዚህ ውለታ ሽልማት አይገባኝም?
የምን ሽልማት? በቃ አንቺ ሁሉን ነገር በገንዘብ ካልቀየርሽ አይሆንልሽም ማለት ነው።
ከአንቺ አይደለም እኮ ገንዘብ የምፈልገው።
እና ከማን ጋር?
ሳሚ ምናልባት አዜብን ውጪ ወስዳ ካሳከመቻት እኔ በገንዘብ አግዛታለሁ ብሏል።
እና ውጪ ላሳክማት ስለምፈልግ ብዬ ገንዘብ ተቀብዬ እንድሰጥሽ ነው?
ካላስቸግርኩሽ እንደዛ ነበር።
ምን አይነት ሰው ነሽ ግን አንቺ? ለማንኛውም ሲያምርሽ ይቅር እሺ።
እንዴ አሁን እየቻለ ለምንድን ነው እያማረኝ የሚቀረው?
ትሰሚኛለሽ? ከዚህ በኋላ ከኔ ጋር ስለ ገንዘብ ጉዳይ ብታወሪ ሁሉም ነገር ለሳሚ ነው የምነግረው። እሺ።
በቃ እሺ ተይው። ለነገሩ የት ሄድብኛል? ዞሮ የራሴ አይደለ እንዴ? ይልቅ የመስተፋቅሩን ጉዳይ ግን በደንብ እያሰብሽበት።
ልክ አልነበርኩም ነበር እኮ። ደግሞ እናንተም ነግራችሁኝ ነበር። ይህን ያህል ቅጣት እሷ ላይ ማድረግ አይገባኝም ነበር።
በቃ ሰይፈ፣ አንተ ራስን አትውቀስ።
በፍጹም በፍጹም መልሼም ራሴን ይቅር የምለው አይመስለኝም።
ወይ እንዳልከው እኮ ጥሩ ሕክምና አግኝታ ትድን ይሆናል።
ባትድንስ? እንደዚህ ሆና ብትቀርስ?
ቆይ ምን አለበት ደግ ደጉን ብታስብ ሰይፈ።
እኔ ጨካኝ ሰው ነኝ። ጨካኝ ወንድም ነኝ።
አንተ ጨካኝ ሰው አይደለህም።
ነኝ። እንዲሁም እዚህ ምድር ላይ እንደኔ አይነት ጨካኝና አረመኔ ሰው ይገኛል ብዬ አላስብም።
እሷም እኮ ልጎዳ ካስባ ነበር።
ግን ተጸጽታ ይቅርታ ጠይቃኝ ነበር። እኔ ነኝ ገፍቼ እዚህ ሁላ ስቃይ ውስጥ የከተትኳት።
እሱንማ ካመጣው እኔም ተጠያቂ ነኝ።
አንቺ ምንም ጥፋተኛ አይደለሽም እንቁ። አንቺና ማዘር እኮ እንድታረቅ ስትመክሩኝ ነበረ። ከዛም አልፎ ቢያንስ ገንዘቧን እንኳን እንድመልስላት ስትነግሩኝ ነበረ።
ግን እኮ አንተም በመጨረሻም ቢሆን ተስማምተህ ውርሷን ልትመልስላት ነበር።
ግን ምን ዋጋ አለው? ለትንሽ አረፈድኩኝ እንቁ።
ቲጂን አገኘኋት።
እና ምን አለች?
አዜብ ደህና እንደሆነች ነገረችኝ። እና ደግሞ ውጪ ወስዳ ልታሳክማት አስባለች። Process ነገርም ሳትጀምርላት አትቀርም።
እውነትሽን ነው? ምን ነው ታዲያ እስካሁን ሳትነግሪኝ? ግን እኮ ዶክተሩ
እኔም እኮ ገንዘብሽን አትጨርሽ ይቅርብሽ፣ የማይሆን ተስፋ ነው ብያታለሁኝ። ግን ልጅቷ ምሳም አይነት አይደለችም።
No፣ እንደሱማ በፍጹም አይሆንም። በእኔ ጥፋት እሷ ለምን ይሄን ሁሉ ወጪ ታወጣለች?
እኔም ከሞከርሽ አይቀር እኮ ትንሽ ገንዘብ ነገር እንኳን ያግዝሽ ብያት ነበር። ግን እሷ እምቢ አለች።
እንዴ እና እሷ እምቢ ስላለች እኛም እምቢ ማለት አለብን እንዴ?
ወይ ወደ አካውንቷ ዝም ብለን ገንዘብ እናስገባላት እንዴ? ወይ እንደሱ ደግሞ አይሆንም።
ቆይ ለምን ቤት ጠርተን አናናገራትም?
አረ እንደሱ በጭራሽ አይሆንም። እሷ ራሱ እንዳትነግሩኝ ብላኛለች። አንተ ራሱ ተሳስተን ቢሆን እንዳታወራሽ፣ ይደብራታል በጣም።
እና እንውጣ። ይቅርታ፣ አንተ ማለት ሰይፈ ነህ?
ማን ልበል?
እስኪ ይሄኝ በደንብ። አልመጣልም? ምንም አላስታውስከኝም?
ሳሚ?
አዎ።
እኔ አላምንም። ሳሚ ነህ?
አንተ ጺም ብቻ ነው እንጂ ምንም አልተቀየርክም፣ ያው ነህ።
አንተም ብትሆን እኮ ያው ወፍረሃል። የሚገርመው ውጭ መሄድን ሰምቼ ነበረ።
ስደቱንማ እየኖርንበት አይደል? ይህ ነው ስላገኘሁ በጣም ደስ ብሎኛል ሰይፈ። ያው እዛው ሆኜ ብዙ ጊዜ ነው የሞከርኩ፣ ግን ምንም ላገኝ አልቻልኩም። Oh my God።
እውነት ያንን ሁላ ጊዜ እንደዛ አሳልፈን እንዲህ በቀላሉ ተለያይተን መቅረታችን የሚገርም ነው። ብቻ ስላገኘው በጣም ደስ ብሎኛል።
እና አግብቻለሁ እያልከኝ ነው?
ከማግባት አልፎ አንደኛውን ልጅ ይዘን ወደ ሁለተኛው እየሄድን ነው ስል።
አትለኝም።
አንተ ጋርስ እንዴት ነው?
ያው እኔም መንገድ ላይ ነኝ ማለት እችላለሁ። በነገራችን ላይ እኔ ረጅም ታሪክ አለው።
ማለት?
ይሄን ሌላ ጊዜ እነግርሃለሁ።
እጮኛህ እዚህ ናት?
አዎ እዚህ ናት። በቅርቡ እንደውም አስተዋውቃለሁ።
ደስ ይለኛል።
Oh my God ሰይፈ።
ይሄ ነገር ደስ አይልም። አዎ ምንም ነገር ደስ አይልም። ቆይ ሰይፈ ልጋብዝ ብሎት ቤቱ ቢወስደውስ? የስራሽን ይስጥሽ ቲጂ። አንቺ ነሽ፣ የአንቺ ሀሳብ ነው አንቀልቅለሽ ወሰድሻት። ለማንኛውም አሁን ሳሚን የሆነ ምክንያት ፈጥሬ ከሰይፈ መለየት አለብኝ።
Hello የኔ ቆንጆ፣ የት ቀረሽ? ነይ እንደውም ቆይ የማስታውቅሽ ሰው አለ።
የኔ ውድ ሳመኝ አይቀርም ብታይ፣ ምን እንደሆንኩ አላውቅም።
ምን?
ምን ነው ችግር አለ እንዴ?
ይቅርታ ማሬ፣ በጣም ስላመመኝ ነው። አሁን ወደ ቤት ተመለስኩኝ።
ለምንድን ነው ወደ ቤት ሄድሽው?
ያንተ mood እኮ ላለመረበሽ ብዬ ነው። ከፈለክ አንተ ዘና ብለህ መምጣት ትችላለህ።
ምን ማለት ነው? እሺ አሁን የት ነሽ? በቃ መጣሁ።
እሺ። ወይኔ ጉዴ።
ድንገት አሟት ነው መሰለኝ ወደ ቤት ሄዳ ነው። ስልክ እንለዋወጥና በቃ እንገናኛለን ሰይፈ።
እሺ ደስ ይለኛል። 09።
Hello ትዕግስት፣ ችግር ተፈጥሯል። በእናትሽ። አዎ ችግር ተፈጥሯል። ሰውን ገንዘብ ትወዳላችሁ ትያለሽ እንጂ አንቺ ራሱ ያለ ገንዘብ ምንም ነገር አይታየሽም። እባክሽን ስልኩን አትዝጊው። ይኸውልሽ ሰይፈና ሳሚ ይተዋወቃሉ። ሰይፈ ነዋ የእንቁ። አዎ እና የኔው ሳሚ እና እሺ ቆይ ምን ላድርግ በእናትሽ? እንደው ግን አጋጣሚ እንኳን ትንሽ አያስደነግጥሽም? ለዛሬማ እንደምንም ብዬ ያስቀየስኩ ይመስለኛል። አዎ ልክ ነሽ። ይህን ጉዳይ ተገናኝተን ማውራት አለብን። እሺ በቃ።
የኔ ውድ ቆይ ሰው ያስባል አትልም እንዴ?
ምን ላድርግ ብለሽ ነው? በጣም ስጨናነቅ እኮ ወጣ ልበል ብዬ ነው።
ታዲያ መጠጡ ውስጥ ከመደበቅ ይልቅ ለችግሩ መፍትሄ መፈለግ አይሻልም?
ተኝታለች?
አዎ እማዬ ገላዋን አጣጥባ አስተኝታታለች።
ማዘርን ግን ፈጣሪ ዋጋቸውን ይክፈላቸው።
ምን ማለት ነው እንዴ? ምንስ ቢሆን የመራቷ እህት አይደለች እንዴ?
የእናንተን ውለታ ግን እንዴት መመለስ እንደምችል አላውቅም።
ቆይ ትንሽ ቀማመስክ እንዴ?
ማን ነው በዚህ ልክ የበደለውን ሰው ከይቅርታም አልፎ በዚህ ልክ የሚንከባከበው?
ካልክስ በዳዮቹ እኛ ነን። ከይቅርታ ይልቅ ቂም በሆዳችን ውስጥ ባንይዝ ኖሮ ምናልባት ነገሮች እንደዚህ ላይሆኑ ይችላል።
ግን እኮ ጉዳቱ በእኛ ላይ ሊደርስ ይችል ነበር።
ይሻል ነበር ሰይፈ። አውቃለሁ ሀዜብ ብዙ በደል አድርሳብኛለች። ምናልባት ላታምነኝ ትችላለህ፣ ግን ሀዜብ በጣም ነው ያሳዘነችኝ። በህይወቴ እንደዚህ ለሰው አዝኜ አላውቅም።
እንደተጸጸተች ግልጽ ነው።
ዝም ብላ ታለቅሳለች። ይኸው እዚህ ከመጣች ጀምሮ ለአንዴ እንኳን እንባ ከዓይኗ ተለይቶ አያውቅም። እኛን አልሰማ ብላናለች። ስለዚህ አንተ ንገራት፣ እኛ አልተቀየምናትም። እሺ?
አውቃለሁ የኔ ውድ፣ አውቃለሁ።
እራት ይቅረብልህ።
አይ፣ ምንም የመብላት ፍላጎት የለኝም። ይልቅ ነገ ትልቅ እንግዳ እዚህ ይኖረናል።
የምን እንግዳ?
አንድ የድሮ አብሮ አደጌን ዛሬ መንገድ ላይ አግኝቼው ነበር።
አብሮ አደጌ ማለት?
አይገርምም? ከ high school ጀምሮ ማውቀው ማንነጣጠል ጓደኛዬ ነበረ። ዛሬ ሳገኘው መንገድ ላይ እንዴት እንደገረመኝ።
እና ቤት ምሳን የጋበዝከው?
በእርግጥ እኔም አላወቅኩኝም፣ ግን ውጭ ከመሄዱ በፊት እዚህ ቀጥሬው ከእናንተ ጋርም ባስተዋውቀው ደስ ይለኝ ነበር።
ውጪ ነው የሚኖረው?
ለብዙ ጊዜ ጀርመን ነበር የኖረው። ነገ ቢሆን አይሻልም ወይስ ቀኑን እንቀይረው?
እንዴ ለምን ትቀይረዋለህ? ችግር የለውም። ነገ ቤት ምሳ ጋብዘው። ግን አሁን በጣም ስለደከመኝ ገብቼ አረፍ ልበል። አንተ አትመጣም?
አይ፣ እኔ ትንሽ ቆያለሁ።
እሺ።
ጭራሽ ነገ ሰይፈ ጋር ምሳ ግብዣ አለ ይበለኝ።
እና ምን አልሽ?
እኔማ አሞኛል መሄድ አልችልም አልኩት፣ ግን የምርም እኮ አሞኝ ስለነበረ ነው።
ሲጀመር አንቺ መች ጤነኛ ሆነሽ ታውቂያለሽ?
ቲጂ በእናትሽ ቅበሪኝ።
እንዴ ያለሽ መስሎኝ ሞተሻል እንዴ?
እንኳን አንቺ ነፍሱን ይማረውና ተስፋዬ ካሳ እንኳን መጥቶ ቢቀልድ በዚህ ሰዓት አልስቅም። እሺ።
ቆይ ግን ምን እንዳደርግልሽ ነው የፈለግሽው?
አንተ ቅርና እዚሁ አስታመኝ ስለው በፍጹም ምሳ ግብዣውን አልቀርም አለኝ። አየሽ አይደለ ገና ሳንገባ እንዴት እንዴት እንደሚያደርገው።
አዜብን እዛ ያገኛታል ብለሽ ፈርተሽ ነው አይደል?
ለምን አያገኛትም? ሰይፈ እኮ ነው ሰውየው። ይሄኔ እንዳንቺና እንደ አዜብ ክፉ ቢሆኑ ኖሮ አፍረውባት አያስተዋውቁትም ነበር።
ከኔ ጋር ስታወሪ ስርዓት አድርጊ።
ለትንሽ ጊዜ ሳሚ ወደ ሀገሩ እስኪሄድ ድረስ አዜብ አንቺ ጋር እንድትቆይ ፈልጌ ነበር። በእናትሽ።
በምትኩ አንቺ ምን ትሰጭኛለሽ?
ገንዘብ ፈልገሽ ነው?
አስቤበት ነበር። ምናልባት ያንን መስተፋቅር አሁን መጠቀም ሳይኖርብኝ አይቀርም።
ውይ እሱን ነው እንዴ? እሱንማ ከፈለግሽ በነፃም እሰጥሻለሁ።
ግን እንዴት ነው የሚሰራው?
እንዴት እንደሚሰራ ሁሉንም ነገር በእኔ ጣዩ። አንቺ ብቻ በቃ ከጉድ አውጪ። ያቺን አዜብ ከዛ ቤት ውልቅ አድርገሽ አስወጪልኝ። ከዛ ወደ መስተፋቅሩ ጉዳይ እንሄዳለን።